ሰላም የሁሉም ነገር ዋስትና ነው። ወልዶ የማሳደግ፣ ነግዶ የማትረፍ፣ ወጥቶ የመግባት፣ በአጠቃላይ በሰው ልጆች የዕለት ተዕለት እንቅስቃሴ ውስጥ ከምንተነፍሰው አየር ያልተናነሰ ዋጋ አለው። ሰላም በሌለበት ስለ ነገ ፈጽሞ ማውራት አይቻልም። ስለ ነገ ማሰብም ሆነ ማቀድ የሚቻለው በሰላም ውስጥ ነው። በአስተማማኝ ሰላም ውስጥ የግጭትና ጦርነት አለመኖር፣ በሰዎች መካከል የመቀራረብ፣ የመግባባትና ድንገት እንኳ ግጭቶች ሲከሰቱም በሰለጠነ መንገድ በንግግር የመፍታትና በአጠቃላይ ሰላማዊ አስተሳሰብ በጉልህ ይንጸባረቃል። ዜጎች ከራሳቸውና ከአካባቢያቸው ጋር ሰላም ኖሯቸው ለጋራ አንድነትና አብሮነት መኖር አስተዋጽኦ ካደረጉ ሰላም አለ ማለት ነው። በእያንዳንዱ ህብረተሰብ ዘንድ ውስጣዊና ውጫዊ ስምምነት ካለ ሰላም አለ ለማለት ይቻላል። ስለሆነም ሰላም ከፖለቲካዊ፣ ኢኮኖሚያዊና ማህበራዊ ኑሮ ባሻገር ሰዎች ከሰዎች፣ ከተፈጥሮና ከአካባቢያቸው ጋር ያላቸውን ግንኙነት ስለሚመለከት ሰላም ሁሉን አቀፍ ይዘት አለው። ማህበራዊ ሀብቶቻችንንና ባህላዊ እሴቶቻችንን በመገንባት ሂደት በተለይም የሀገር ሽማግሌዎችና የሰላም እናቶች፣ የሃይማኖት ተቋማት በባለቤትነት እንዲሳተፉና እንዲያግዙ ማድረግ ለዘላቂ ሰላም ምቹ ምህዳርን ይፈጥራል። እያንዳንዱ ዜጋም ሰላምን በማስፋፋትና በማጽናት ግጭትን በመከላከል ረገድ የሚኖረው ሚና ከፍተኛ ነው። የኢፌዴሪ መከላከያ ሰራዊትም በሁሉም የሀገራችን ክፍሎች ዜጎች በሰላም ወጥተው እንዲገቡ ሕገ መንግስታዊ ተልዕኮውን በብቃት እየተወጣ የሚገኝ የሰላም ኃይል ነው። የመከላከያ ሰራዊቱ ለሰላም ሲል እየከፈለ ከሚገኘው መስዋዕትነት ባሻገርም በተገኘው አጋጣሚ ሁሉ ሰላምን እየሰበከ አንዲትም ነፍስ ብትሆን በሰላም እጦት እንዳትቀጠፍ ረጅም መንገድ በመጓዝ ለሰላም ያለውን ቁርጠኝነት በተደጋጋሚ አሳይቷል። የአንድ አገር ዜጎች በሐሳብ ልዩነት ወደ ትጥቅ ግጭት እንዳይገቡ፣ ከገቡም በኋላ እንደ አስታራቂ እየሆነ ለሰላም ያለውን ቁርጠኝነት በተደጋጋሚ አስመስክሯል። በኢትዮጵያ መከላከያ መረጃ በኩል በተለያዩ የሀገራችን ክፍሎች የሚገኙ ታጣቂዎች ወደ ሰላም መንገድ እንዲመጡ በርካታ ውጤታማ ስራዎች ተሰርተዋል። ለአብነትም ሰሞኑን ከአፋር ብሔራዊ ክልላዊ መንግስት ጋር በጋራ በመሆን የሰሜኑን ጦርነት ተከትሎ የአፋር ፌዴራላዊ ዲሞክራሲ ፓርቲ በሚል ስያሜ ትጥቅ አንስተው ሲታገሉ የነበሩ ወጣቶች የመንግስትን የሰላም ጥያቄ ተቀብለው ወደ ሰላም መንገድ መምጣት ችለዋል።
በአፋር ፌዴራሊስት ኃይል ስም፣ እንደገና ደግሞ በአፋር ነጻ አውጪ ግንባር ስም ተደራጅቶ የነበሩ ወጣቶች ታጣቂዎች ለወራት ድርድር ከፕሪቶሪያ ስምምነት በኋላ ክቡር ጠቅላይ ሚኒስትር ዶክተር አብይ ባደረገው ሰላም ጥሪ እኛም እንደ ክልል ደግሞ ሰላም ጥሪ አድርገን አሁን ሰዓት በፕሪቶሪያ ስምምነት እንደ መልካም እድል በመጠቀም እኛም ሰላም ጥሪ አድርገን ሰመራ ላይ ውይይት አድርገን ቀጣይ ሰላም የምናስኬድበት ሁኔታዎች ላይ ሰፋፊ መድረኮች ውይይቶች ሲካሄዱ ነው የቆዩ። በዋናነት ለዛሬው መድረክ ትልቁ ነገር እንደ መከላከል ሚኒስቴር በጣም ሰፋፊ ውይይቶች አካሂደናል። በበላይነት ፊልድ ማርሻልም ራሱ እየመራ፣ መረጃ ኃላፊዎች ደግሞ የተለያዩ ግዛት ውይይቶች አካሂደናል። ያው ልምዱ አለን። በፊትም አብረን ሰርተናል።
ሰሜን ኢትዮጵያ የነበረው ጦርነት ጋር ተያይዞ የተወሰኑ የአፋር ታጣቂ ቡድኖች የትጥቅ ትግል እናካሄዳለን በሚል በሰሜኑ የጦርነት ውስጥ ተሳትፎ ነበረ። ከጦርነቱ ማለቅና ከፕሪቶሪያው ሰላም ስምምነት በኋላም የትጥቅ ትግልን እንቀጥልበታለን ብለው ቆይተው ነበር። ከጦርነት ጊዜ ጀምሮ ያው ያላቸውን የፖለቲካ ልዩነት፣ የሀሳብ ልዩነት ካለ ለሕዝቡ የሚበጀውና የሚጠቅመው በሰላማዊ መድረክ በሰላም ውይይት ዲሞክራሲያዊ በሆነ መንገድ መታገልና አብሮ መስራት ነው የሚያዋጣው። ስለዚህ የትጥቅ ትግል አዋጭ አይደለም፣ ኪሳራ እንጂ ትርፍ ስለማይኖረው ወደ ሰላም እንድትመለሱ በሚል በተደጋጋሚ የክልሉ መንግስት ጥሪ እያደረገ ነበር። በተመሳሳይ የኢትዮጵያ መከላከያ ሰራዊት በተለይ የመረጃ መምሪያው ከክልሉ መንግስት ጋር ሆኖ ከፍተኛ ጥረት ሲያደርግ ነበረ። እነዚህ ቡድኖች ወደ ሰላም መድረክ፣ ወደ ሰላም ወረዳ እንዲመጡ ረጅም ጊዜ የፈጀ፣ ነገር ግን ከሌሎች አካባቢዎች አንጻር ስናይ ደግሞ በአጭር ጊዜ ውጤታማ የሆነ የሰላም ውይይት ሲካሄድ ነበረ። ሁለት የተለያየ ስያሜ ያላቸው ቡድኖች ነበር አፋር ሆነው በተደራጀ መንገድ የትጥቅ ትግል ያካሂዱ የነበሩት። አንደኛው የአፋር ፌዴራሊስት ኃይሎች የሚባለው ዛሬ እዚህ የአቀባበል ስነ ስርዓት ያደረግንላቸው፣ ሁለተኛው ደግሞ የአፋር ነጻነት ግንባር የሚል በሁለት የተለያየ ቡድን ተደራጅተው ነበር ሲታገሉ የነበሩት። ከሁለቱም ቡድን ጋር በተመሳሳይ ጊዜ ውይይቶች እያደረግን ቆይተን በመጨረሻ በዚህ በጥቅምት ወር ውስጥ ውይይታችን ፍሬ አፍርቶ በስምምነት እነሱ ትጥቃቸውን ፈተው ሰራዊቱን በትነው በሰላማዊ መንገድ ለመታገል ተስማምቶ፣ የክልሉ መንግስትና ሕዝብ ደግሞ ባለፉት የግጭት ጊዜያት ውስጥ ለጠፉ ጥፋቶች ሁሉ በይቅርታ እንደሚያልፍ በራሱ ያንን አምኖ ይቅርታ ተቀብሎ ሁለቱም ዛሬ ተግባብተን በጋራ ለመስራት የተስማማንበት እና ስምምነታችን ለኢትዮጵያ ሕዝብም ለአፋር ሕዝብም ኦፊሻሊ ይፋ የምናደርግበት ቀን ነው የዛሬ ቀን። እና ለመላው የአፋር ሕዝብ፣ ለኢትዮጵያ ሕዝብ እንኳን ደስ አላችሁ።
የክልሉ መንግስትም ይሄ በክልሉ ሰላም እንዲመጣ፣ በክልሉ ውስጥ የታጠቀ የፖለቲካ ድርጅት ወይም ታጥቆ ክልሉን ሊረብሽ የሚችል የታጠቀ የፖለቲካ ድርጅት እንዳይኖር ከፍተኛ ፍላጎት አለው። በተጨማሪም ተቋማችን መከላከያ፣ በተለይም ኢትዮጵያ መረጃ ይህንን ኃይል አንድ ዓመት በላይ ድርድር፣ ንግግር አድርገን በሰላም ወደዚህ እንዲመጣ ያደረግነው ከፍተኛ ርብርብ፣ የአመራር ርብርብ ወደዚህ እንዲመጣ አድርገናል ማለት ነው። ይሄ ጠቀሜታው ለአፋር ብቻ ሳይሆን ለሌሎች ክልሎችም ከፍተኛ ጥቅምና ተሞክሮ ሊሆን በሚችል መልኩ ነው እዚህ ያለው ማለት ነው።
ሰራዊታችንና አመራሮች በተለያዩ መንገዶች ወደ ትግል ውስጥ የነበረውን ትጥቅ ይዘው ወደ ትግል ውስጥ ስለነበሩ የተለያዩ መንገዶች እና የተለያዩ መሳሪያ አንግበው ትግል ውስጥ የነበረ ሰራዊትና አመራር ነው። ይህ አመራሩ ከሀገር መከላከያ ሰራዊት ጋር፣ በተለይ የሀገር መከላከያ ሰራዊት ተገናኝተን ውይይት ተደርጎ በኢትዮጵያ ሕዝቦች ይሁን በአፋር ሕዝብ ውስጥ ሰላማዊ፣ ልማታዊ፣ ዲሞክራሲያዊ መንገድ መታገል ነው። ሁለተኛ ይሄ ነገር ትጥቅ ፈተን ወደ አፋር ክልል ውስጥ ሰላማዊ፣ ልማታዊ የሆነ አንድነት መፍጠር ነው። ህገ መንግስትና ህገ መንግስታዊ ስርዓት ማዕከል ያደረገ ትግል ማድረግ ነው።
ታጣቂዎቹ የሰላምን መንገድ መምረጣቸው ለክልሉ ሰላም መረጋገጥ ከሚያበረክተው አስተዋጽኦ ባሻገር ለሀገራዊ ሰላምና አንድነት ያለው ጠቀሜታ ከፍተኛ ነው።
ዛሬ ከብዙ ጊዜ ድርድር፣ ውይይት በኋላ ተወያይተን፣ ተግባብተን፣ ተስማምተን ሰላም ጥሪ ተቀብለው አገር ሰላም ነው። አፋር ደግሞ የሰላም ተምሳሌት ነው። ስለዚህ አሁን የልማት ኃይል ነው። ይሄ ወጣት ነው፣ የልማት ኃይል ሊሆን የሚችል ኃይል ነው። ስለዚህ ለነገ ቤተሰብ አሳዳሪዎችም አሉ። በዚህ ላይ እኛ እንደ ክልል አሁን እኛ የሰራናቸው ስራዎች፣ ይሄ ለአፋር ዛሬ የሰራነው ስራ የአፋር ስራ አይደለም። ይሄ ለሀገር ተምሳሌት ሊሆን የሚችል ነው። አፋር በአፋርኛ ቋንቋ እየተወያየን፣ እየተፋጨን፣ እየተወያየን፣ እየተወያየን ማግባባት ላይ ደርሰናል። ስለዚህ ይሄ ለሌሎቹ መልእክት ነው።
ይሄ በጣም ትልቅ ምሳሌና ትምህርት ያስተላልፋል ብዬ ነው የማስበው።
ዛሬ እንደምናየው ሀገራችን በፍጥነት በማደግ ላይ ያለች፣ በብልጽግና ጎዳና ላይ የምትገኝ ሀገር ናት። ለማደግ በምትፍጨረጨርበት ሰዓት ደግሞ እድገቷን የማይፈልጉ በርካታ ጠላቶች አሉ። እነዚህ ጠላቶች በኢትዮጵያ ጉዳይ እጃቸውን አስገብተው የኢትዮጵያን እድገት ለማደናቀፍ ፍላጎት እንኳ ቢኖራቸው ሊሳካላቸው የሚችለው የውስጥ ተጋላጭነታችን በሰፋ ቁጥር ነው። የውስጥ ተጋላጭነት ዋነኛ መገለጫ ደግሞ እንደዚህ አይነት ክፍፍሎች ናቸው። ያለመግባባት፣ ጽንፈኝነት፣ ይሄ በየቡድኑ መሳሪያ ይዞ ፍላጎቱን በኃይል በህዝብ ላይ ይጭናለሁ ብሎ የሚደረጉ እንቅስቃሴዎች ለውጭ ጠላት ጣልቃ ገብነት ምቹ ሁኔታና መደላድል ስለሚፈጥር ይህንን በአጭር ጊዜ የሚያስቀር ነው። እኛ በውስጥ ያለን ኢትዮጵያውያን ተግባብተን ተደጋግፈን ተናበን መስራት ከቻል የውጭ ጠላት ምንም ያህል የኢትዮጵያ እድገትና ብልጽግና ቢያማቸውም መከላከልን ማደናቀፍም አይችሉም።
ሰላም መፈጠሩ ነው ለሁሉም። እዚህ ጋር ጠላት አለኝ ከማለት ከጠላት ወይም ደግሞ ከግጭት ነፃ የሆነ ክልል አለኝ ማለት የሚቀድም ስለሆነ ያንን በማየት ያው የመከላከያም የፌዴራል ፖሊስም የክልሉ መንግስትም ተቀናጅተው ይሄ ነገር ሌሎች አጠቃላይ በሀገር ደረጃ የመጣውን የሰላም ሁኔታ እኛም ጋር እንደዚህ የሚቃወሙ ወይም ደግሞ የሆነ ነገር አኩርፈናል የሚሉ ሰዎች ሰላም እንዲሆኑ ወይም ደግሞ ወደ ሰላም እንዲመለሱ በተደረገው ጥረት ወደ ሰላም ሊመለሱ ችለዋል። ያ ነገር እንግዲህ ለእኛም ለህዝቡም ለነሱም እዛ አኩርፈው ለነበሩት ሰዎችም ለቤተሰቦቻቸውም መልካም ነገር ነው ብለን ነው የምንወስደው።
ይሄ የሰላም ሁኔታ ለአፋር ሕዝብ በጣም ጠቃሚ ነው። ለአፋር ሕዝብ ብቻ ሳይሆን የአፋር ብሔራዊ ክልላዊ መንግስትና አሁን ሰላም ስምምነቱ ያደረገው የአፋር ፌዴራሊስት ዲሞክራሲ ፓርቲ ታጣቂዎችም ሁሉም ሰላም ይጠቅመዋል ብዬ ገምታለሁ። የአፋር ሕዝብ ደግሞ የአፋር ተወላጆች በሁለት በኩል ሆኖ በተቃራኒ የሰላም፣ የልማት፣ የሌላ ነገሮች እንቅፋት እንዳይሆን አብሮ ተዳምሮ በአንድ ሀሳብ፣ በአንድ ልማት፣ በአንድ መስተዳድር ያላቸው የሀሳብ ልዩነት ካለ ደግሞ በዲሞክራሲና በፖለቲካዊ መንገድ መፍታት ለአፋር ሕዝብም ለኢትዮጵያ ሕዝብም ጠቃሚ ነው ብዬ ነው የምገምተው።
አፋር ፌዴራሊስት ዲሞክራሲ ፓርቲ ጋር ያለውን ነገሮች እርስ በርስ በማገናኘትና ይህንን የመሰለ መድረክ በመክፈት ለወደፊቱ ደግሞ ይህንን ሰራዊት ተሃድሶ ኮሚሽን ባስቀመጠው መስፈርት መሰረት ተሃድሶ ስልጠና ወስዶ፣ ማቋቋሚያ ወስዶ፣ ይህንን ደግሞ ስምምነታችን መሰረት አገር መከላከያ ሰራዊት ጎን ለጎን ይህንን ስምምነት ለማስፈጸም እስካሁን ይህንን መድረክ ከፍተዋል።
የኢትዮጵያ መከላከያ መረጃ ከዚህ ቀደምም በጋምቤላና በቤንሻንጉል ጉሙዝ ክልሎች ሲንቀሳቀሱ የነበሩ ታጣቂዎችን ወደ ሰላማዊ መንገድ እንዲመጡ ከባለድርሻ አካላት ጋር ውጤታማ ስራዎችን የሰራ ሲሆን፣ ከአፋር ፌዴራላዊ ዲሞክራሲ ፓርቲ ታጣቂዎች በተጨማሪም የአፋር ነጻ አውጪ ግንባር በሚል ስያሜ ከሚጠሩ ኃይሎች ጋርም ተከታታይ ውይይቶችን በማድረግ ታጣቂዎቹ የሰላምን መንገድ እንዲመርጡ ያስቻለ ውጤታማ ስኬት ተመዝግቦበታል።
ሁለት ድርጅቶች በቤኒሻንጉል ጉሙዝ ክልል ላይ ሰርተናል። በተለይ ህዳሴ ግድብ ሲያስቸግር የነበሩ፣ ሲያምጽ የነበሩ አማጺ ቡድኖችን በዚህ መልኩ በመረጃ ወደ ሰላማዊና ሰላም እንዲመጣ አድርገናል።
በዜጎች መካከል የሚከሰቱ የሀሳብ ልዩነቶችን መቼም ቢሆን ማስቀረት አይቻልም። ነገር ግን የሀሳብ ልዩነቶች ወደ ትጥቅ ግጭት ከማምራታቸው በፊት በሰለጠነ መንገድ መፍታት እንደ ባህል መለመድ ያለበት አሰራር ሊሆን ይገባል።
አማራ ክልል ታጣቂ አለ፣ ጫካ ታጣቂዎች አሉ፣ ኦሮሚያም አለ፣ ሌሎችም አካባቢዎችም አሉ። ዋናው ነገር ማግባባት ነው። ሰላም ትልቁ ነገር ሰላምን ማስቀደም ነው። ሰላምን ማስቀደም ነው። አገርን ማስቀደም ነው። ህዝብን ማስቀደም ነው። ህዝብን ስርዓትን ማስቀደም ነው። ይህን ካስቀደምክ ማግባባት ትችላል።
አሁን የቡድን interest አይደለም፣ የአንድ ቡድን ወይም interest፣ የ group interest፣ የቡድን ፍላጎት ማሟላት ላይ አይደለም። ለአፋር ትርፉ ምንድን ነው ብለን ተወያየን። ለአፋር የሚጠቅም ነገር፣ ለአፋር ትርፍ ነገር ምንድን ነው? ለአፋር ትርፍ ነገር ማለት ሰላም ነው። ለአፋር ትርፍ ነገር ደግሞ እድገት ነው፣ ልማት ነው። ለአፋር ትርፍ ነገር የስርዓቱ ባለቤት መሆን ነው። ለስርዓቱ ባለቤት መሆን ነው።
የአፋር ህዝብ ተከፋፍሎ የነበረው አፋር ህዝብ አንድ ይመጣሉ፣ አንድ አመለካከቱ ይኖራሉ። የአፋር የትልቁ ባህል አለ፣ የትልቁ ሃይማኖት አለ፣ የትልቁ የመፈለገው ነገር አለ፣ የመፈለገው ነገር አለ። መጥፎ ነገር አልፈለጉም አፋር። የአፋር ባህሉ አልፈቀደም፣ ሃይማኖቱ አልፈቀደም። የአፋር ህዝብ የማይፈልገው ተከፋፍሎ መኖር ነው የማይፈልገው። የሚፈልገው አንድ ማምጣት ነው። በሰላማዊ መንገድ ሀሳቡ ተነጋግሮ ተወያይቶ መፍታት ነው የሚፈለገው። ይሄ የአፋር ክልል ትልቅ ትልቅ ተቃማኝ ነው። ሁለተኛ የሀገሪቱ አንድነት ላይ ትልቅ ነገር ነው። የሀገር ውስጥ ብዙ ነገሮች አለ፣ ብዙ ነገሮች ይኖራል። ይሄ ብዙ ነገሮች ከዚህ ተሞክሮ ይወስዳል።
ሁሉ ለዛሬ የበቃነው የቤተሰብ ውይይት በማድረግ ነው፣ እንደ ቤተሰብ በመወያየት ነው። ስለዚህ የውጭ ተጽዕኖ ለተወሰነ ጊዜ ነው የሚጠቅመው። ከተወሰነ ጊዜ በኋላ ትርፍ የለውም፣ ኪሳራ ነው፣ ኪሳራ ነው። እነዚህ ወጣቶች የልማት ኃይል ነው የሚችሉ፣ የቤተሰብ አስተዳዳሪዎች ነው። ስለዚህ ከጥፋት በላይ ትልቁ ጥፋት ማለት ምን ማለት ነው? ከጥፋት በላይ ትልቁ ጥፋት በጥፋቱ ለመቀጠል መወሰን ነው። ከጥፋት በላይ አደጋው ጥፋት ውስጥ መቀጠል ነው፣ የመቀጠል አባዜ ነው። ከጥፋት በላይ ጥፋት ማለት ነው ጥፋት ውስጥ መሆኑን አለመገንዘብ ነው። ጥፋትን እንደ ድል መውሰድ ነው። ጥፋት ውስጥ ሆነ ማለት አነሰ ማደግም በኋላ መቆጨት አይቀርም፣ መቆጨት አይቀርም። ስለዚህ ዋናው ነገር አሁን በአጭሩ እኛ በቋንቋችን ተግባብተናል። ይሄ ደግሞ የዛሬ ሰላም፣ አሁን ዛሬ የዚህ ኃይል ሰላም፣ እዚህ ታጣቂ ወደ ሰላም ማግባት የአፋር ሰላም አይደለም፣ የሀገር ሰላም።
የኢትዮጵያ አንድነት በጣም ጥሩ ነው። የኢትዮጵያ ልማት ጥሩ ነው። በተለይ የአፋር ውስጥ ያለው የጎሳ መከፋፈል ይሁን በልማት አንጻር ያሉ ችግሮች፣ በሌላ አስተዳደራዊ ችግሮቹ አንድ ሆነ ለመፍታት ትልቅ አቅም አለ። ትልቅ አቅም ይኖራል። መከፋፈል ጥሩ አይደለም። አመለካከቱ ልዩነቱ ጥሩ አይደለም። አንድነቱ አለማድረጉን ጥሩ አይደለም። ሆኖ ግን የሀገር መከላከያ ሰራዊት ያደረገው ነገር አንድነት ነው የሚፈለገው። እነሱ የሚፈለገው ነገር እነሱ ያደረጉት ጥረቶች አሉ። ይህ ጥረቶች ተግባራዊ ለማድረግ ዋና ነው።
ተሸንፈህ ማሸነፍ የሚባል ነገር አለ። ለአጠቃላይ የሀገር ጥቅምና የሕዝብ ጥቅም ስትል በይቅርታ ማለፍ ነው። እንደ መንግስት፣ መንግስት ደግሞ ሆደ ሰፊ መሆን አለበት። ስለዚህ ዛሬ እዚህም እዛ ያሉ ጩኸቶች፣ እርስ በርስ መገዳደሎች ካለመደማመጥና ካለመነጋገር የመነጨ ነው። ስለዚህ አፋር ክልል ውስጥ ሁለት የተለያዩ ቡድኖች ነበሩ። የትኛውም ህዝብ ውስጥ የኢትዮጵያ ህዝብ እንደ ህዝብ ልዩነት የለውም። የአፋር ህዝብ ያደረገውን የአማራ፣ የኦሮሚያ ህዝብ ማድረግ የማይችልበት ምክንያት የለውም። ስለዚህ አመራሩ commitment ኖሮት ተሸንፎ ማሸነፍን፣ ይሄ ሰጥቶ መቀበል የሚባለውን ነገር አምኖበት በተግባር ከተወያየ፣ ልክ እኛ አሁን በአፋር የነበሩ ታጣቂዎችን ወደ ሰላም መድረክ ማምጣት እንደቻልነው ሁሉ በአማራም በኦሮሚያም በሌላም አካባቢ የሚንቀሳቀሱ ኃይሎችን ከዚህ ተምሮ ህዝባቸው ጋር በቅርበት ተወያይቶ ማገዝ መቻል አለባቸው። ወደ ሰላም መድረክ ማምጣት አለባቸው። በህልክ መግባባት አይቻልም። አንዳንድ ነገሮችን ማለፍ አለ። አቅም እያለ፣ ችሎታ እያለ ልታልፈው የሚገባውን ነገር አልፈህ ከሀገር ጥቅም ከህዝብ ጥቅም አንጻር የትኛው ነው አዋጪ፣ ብዙ ሊያስተምር የሚችል ነገር አለ ብዬ ነው የማስበው።
እንደዚህ አይነት ስራዎች፣ እንደዚህ አይነት በጸጥታ ስራ ላይ የተመሰረቱ ነገሮች ለልማትም ለሁሉም መሰረት የሚሆን፣ ለሀገራችን መሰረት ሊሆን የሚችል፣ የሀገራችን ብልጽግና ሊያራምድ የሚችል ስራ ነውና ለሕዝባችን ለሀገራችን ወደ ከፍ ያለ ማማ ለመሸጋገር እንደዚህ አይነት ስራዎች በሰፊ መለመድ አለባቸው። አንዱ ከአንዱ ተሞክሮ መውሰድ አለበት። ይሄ በሰፊ መቀጠል መቻል አለበት።
እንደ አፋርም በዚህ ድርድር ላይ ለተሳተፉት ትልቅ አክብሮት አለ፣ ትልቅ ምስጋና አለ። በአፋር በኩል፣ ሀገር መከላከያ በኩል፣ ፌዴራሊስት ኃይል አመራር በዋናው ነገር መግባባት፣ በጥፋት ውስጥ ለመቀጠል አለመወሰን፣ ይበቃናል ብሎ መወሰን። ስለዚህ ወስኖ ገብቷል። ቀጣይ ስራ ደግሞ ብሔራዊ ተሃድሶ ኮሚሽን ጋር በቀጣይ የምንሰራ ስራ ይሆናል። ስለዚህ ዋናው ነገር ራስን ማሸነፍ ነው። በድርድር ዓለም ውስጥ ራስን አሸናፊ ማለት ዋናው ለጋራ ጥቅም መግባባት ነው። ለጋራ ጥቅም ማለት ለሀገር ጥቅም፣ ለሕዝብ ጥቅም ሲባል መግባባት ነው እና የተሳካ ስራ ሰርተናል ብዬ አስባለሁ።
ምንጊዜም የሰላም ባለቤት ሕዝብ ነውና የኢፌዴሪ የመከላከያ ሰራዊት በተሰማራባቸው የተልዕኮ ቀጠናዎች የሚከሰቱ ግጭቶችንና አለመግባባቶችን የአካባቢውን ህብረተሰብና የጸጥታ አካላት ባሳተፈ መልኩ ሕገ መንግሥታዊ ተልዕኮውን እየተወጣ ይቀጥላል። ሰላም።